ሰላም፣ እንዴት ናችሁ? የሪፖርተር ኢትዮጵያ ተከታታዮቻችን፣ የዕለቱን አበይት ዜናዎች ይዘንላችሁ መጥተናል። በዜናዎቹም በጋምቤላ ከተማ ተከስቶ የነበረውን የጸጥታ ችግር ተከትሎ ያልተመጣጠነ የኃይል እርምጃ በመውሰድ የተጠረጠሩ የጸጥታ ኃይሎች ስለመያዛቸው፣ የሞጆ የተቀናጀ የቆዳ ኢንዱስትሪ ማዕከል ፕሮጀክት ቃል የተገባለት የገንዘብ ድጋፍ ባለመለቀቁ ስለመስተጓጎሉና ከትምህርት ቤት ሲወጣ ደራሽ ጎርፍ ከወንድሙ ነጥሎ የወሰደውን ሕፃን የተመለከቱ ዝርዝር መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። በቀዳሚው ዜና በጋምቤላ ክልል በጸጥታ ኃይሎች በተወሰደ እርምጃ ያልተመጣጠነ የኃይል እርምጃን በመውሰድና ሰዎችን በመግደል የተጠረጠሩ የጸጥታ አስከባሪዎች በቁጥጥር ስር ስለመዋላቸው እነግራችኋለን። ያድምጡት። በጋምቤላ ክልል ሰኔ 8 ቀን 2014 ዓ.ም በጸጥታ ኃይሎች በተወሰደ እርምጃ ያልተመጣጠነ የኃይል እርምጃ በመውሰድና ሰዎችን በጥይት በመግደል የተጠረጠሩ ሁለት የጸጥታ አስከባሪዎች መታሰራቸው ተነገረ። የኦነግ ሸኔና የጋምቤላ ነጻነት ግንባር ቡድን አባላት ሰኔ 7 ቀን 2014 ዓ.ም በጋምቤላ ጥቃት መክፈታቸውን ተከትሎ የጸጥታ ኃይሎች እርምጃ መውሰዳቸው ይታወሳል። በዚህ የጸጥታ ማስከበር ሂደት ተመጣጣኝ ያልሆነ እርምጃን አንዳንድ የጸጥታ አስከባሪዎች መውሰዳቸውን ያመነው የክልሉ መንግስት ሰው በጥይት ደብድቦ በመግደል የተጠረጠሩትን ማሰሩን አስታውቋል። የክልሉ የጸጥታ ኃይል ጠላት ባላቸውና ተቆርጠው በቀሩ ጸረ ሰላም ኃይሎች ላይ እርምጃ እየወሰደ መሆኑን ክልሉ ገልጿል። የክልሉን ጸጥታ ወደ ነበረበት ለመመለስ የጸጥታ ኃይሎች በሚወስዱት እርምጃ ህገወጥነት እንዳያጋጥም ከፍተኛ ጥንቃቄ እየተደረገ ነው በማለት ነው ክልሉ ያስታወቀው። ይሁን እንጂ የጸጥታ ኃይሎች በጋምቤላ ከተማ አንድ ወጣትን በቡድን ሆነው በጥይት ደብድበው መግደላቸውን ከሚጠቁም መረጃ ጋር ተያይዞ የተሰራጨ አንድ ቪዲዮ ከፍተኛ መነጋገሪያ ሆኗል። ይህንኑ የቪዲዮ መረጃ መመርመሩን እንዲሁም ከጋምቤላ ከተማ ነዋሪዎች መረጃ መሰብሰቡን ያመለከተው የኢትዮጵያ ሰብአዊ መብቶች ኮሚሽንም በጋምቤላ እየተወሰደ ባለው የጸጥታ ማስከበር እርምጃ ከህግ ውጪ ግድያ መፈጸሙን መረጃዎች እንደደረሱት የሚያመላክት መግለጫ አውጥቷል። ይህም በሚመለከት ምላሽ የሰጡት የጋምቤላ ክልል ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ እጉት አዲንግ ችግሩ ማጋጠሙን አምነው ከህግ ውጪ ግድያ በፈጸሙ የጸጥታ ኃይሎች ላይ እርምጃ መወሰዱን ገልጸዋል። ኦነግ ሸኔና የጋምቤላ ነጻነት ግንባር ኃይሎች ሲቪል ለብሰው ነበር ሲዋጉ የነበረው። የጸጥታ ኃይሎቻችን የወሰዱባቸውን እርምጃ መቋቋም ሲያቅታቸው ደግሞ የነዋሪዎች ቤት ሸሽተው ገቡ። አንዳንዶቹ ልብሳቸውን በመቀየር ለማምለጥ ሲሞክሩ ተይዘዋል። ይሁን እንጂ የጸጥታ ኃይሎች በተከታታይ ቀናት ባደረጉት ለቀማ ብዙዎቹ በቁጥጥር ስር ውለዋል ሲሉ ነው አቶ እጉት ስለ ጸጥታ ማስከበር እርምጃ የተናገሩት። በዚህ የጸጥታ ማስከበር እርምጃ ከነዋሪው ጋር የተመሳሰለ ልብስ ለብሰው ሲዋጉ የነበሩ የኦነግ ሸኔና የጋምቤላ ነጻ አውጪ ቡድን አባላት ለይቶ ህጋዊ እርምጃ የመውሰዱ ጥረት ፈታኝ መሆኑን ኃላፊው ተናግረዋል። በዚህ የተነሳ ጥንቃቄ ሳያደርጉ ወይም በእልህና በቁጣ ሰላማዊ ዜጎች ላይ እርምጃ የወሰዱ የጸጥታ አስከባሪዎች ነበሩ ሲሉ የተናገሩት አቶ እጉት አንድ የልዩ ኃይልና አንድ የመደበኛ ፖሊስን ጨምሮ ሁለት የጸጥታ አስከባሪዎች በህገወጥ ግድያ ተጠርጥረው መያዛቸውን አመልክተዋል። በማህበራዊ ሚዲያ የተሰራጨውን ቪዲዮ ተከትሎ የጋምቤላ የጸጥታ ኃይሎች የሌላ ብሔርን ገደሉ የሚል ወሬ መሰራጨቱ አግባብ አይደለም። እኛ የሸኔም ሆነ የጋነግ አባል በሰላም እጅ ከሰጠ አንዳችን ጉዳት ሳይደርስበት ለሕግ እንዲቀርብ ነው የምናደርገው በማለት አቶ እጉት የጸጥታ ኃይሎችም ሕግ ሲጥሱ እንደሚጠየቁ አስረድተዋል። የክልሉ መንግስት ይህንን ቢልም በጋምቤላ የቀጠለው ከጸጥታ ማስከበር እርምጃ ጋር ተያይዞ የተፈጠረው የሰብአዊ መብቶች ጥሰት አሳሳቢ ሆኖ እንዳገኘው ነው የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ ያስታወቀው። የኮሚሽኑ ዋና ኮሚሽነር ዶክተር ዳንኤል በቀለ የጸጥታ ኃይሎች የጋምቤላ ጸጥታን መመለስ ተቀዳሚ ስራቸው ቢሆንም የሰዎችን ሕይወት ሊያጠፋ ከሚችል ተመጣጣኝ ካልሆነ እርምጃ ሊቆጠቡ ይገባል ሲሉ በመግለጫቸው አሳስበዋል። ተከታዩ ዜና የ700 ሚሊዮን ብር የገንዘብ ድጋፍ ቃል ተገብቶለት ስለነበረው ነገር ግን በገንዘብ ድጋፉ አለመለቀቅ ስለተስተጓጎለው ፕሮጀክት መረጃውን ይዘናል። እንደሚከተለው ያድምጡት። ከተጀመረ 10 ዓመታት ያስቆጠረው የሞጆ የተቀናጀ የቆዳ ኢንዱስትሪ ማዕከል በ2014 ዓ.ም ወደ ትግበራ ምዕራፍ እንደሚገባ ቢጠበቅም በሰሜን ኢትዮጵያ ከነበረው ጦርነት ጋር በተገናኘ ከአውሮፓ ሕብረት ቃል ተገብቶ የነበረ የ700 ሚሊዮን ብር ድጋፍ ሊለቀቅ ባለመቻሉ ፕሮጀክቱን ማጠናቀቅ እንዳልተቻለ የኢንዱስትሪ ሚኒስቴር አስታወቀ። ከ30 በላይ የቆዳ ፋብሪካዎችን በውስጡ አካቶ እንደሚይዝ የተነገረለትና በ200 ሚሊዮን ዶላር ወጪ ተገንብቶ የቆዳ ኢንዱስትሪ ማዕከል በመሆን እስከ 30 ሺህ ዜጎች የስራ ዕድል ይፈጥራል የተባለው ፕሮጀክት ከበርካታ ዓመታት በኋላም ወደ ስራ ለማስገባት አለመቻሉን የኢንዱስትሪ ሚኒስቴሩ አቶ መላኩ አለበል ተናግረዋል።
በኦሮሚያ ክልል በምስራቅ ሸዋ ዞን ከአዲስ አበባ ከተማ 64 ኪሎ ሜትር ርቀት ላይ ሞጆ ከተማ የሚገኘው የተቀናጀ የቆዳ ኢንዱስትሪ ማዕከል የኢትዮጵያ መንግስት ከተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ጋር በመሆን የአዋጭነት ጥናቱን በአዲስ አበባ ዩኒቨርሲቲ በማሰራት የተጀመረ ፕሮጀክት ነው። ይህ የቆዳ ኢንዱስትሪ ዞን ነባሮቹን የቆዳ ፋብሪካዎችን ጨምሮ ወደ ስራ የማስገባት ፕሮጀክት በአፍሪካ ደረጃውን የጠበቀና ተምሳሌት የሆነ የቆዳ ኢንዱስትሪን በለጋሾቹና በግሉ ጥምረት ትብብር ለመገንባት ያለመ ነበር። ይሁን እንጂ አሁን ላይ ብዙዎቹ ፋብሪካዎች ተገንብተው ቢጠናቀቁም የተገነቡትን ፋብሪካዎች ለማጠናቀቅ የቀሩና አስፈላጊ የሆኑ ነገሮችን ለማሟላት ከአውሮፓ ህብረት የድጋፍ ስምምነት ከተፈረመ በኋላ ቃል ተገብቶ የነበረ 700 ሚሊዮን ብር ከሰሜኑ ጦርነት ጋር በተያያዘ ባለመለቀቁ ስራው ወደፊት መሄድ እንዳልቻለ አቶ መላኩ ተናግረዋል። አቶ መላኩ የኢንዱስትሪ ሚኒስቴርን የ10 ወራት ስራ አፈጻጸም ለህዝብ ተወካዮች ምክር ቤት ሰኔ 9 ቀን 2014 ዓ.ም ሲያቀርቡ የሞጆ የተቀናጀ የቆዳ ኢንዱስትሪ ፕሮጀክት በጣም አስፈላጊና ወሳኝ እንዲሁም የቆዳ ኢንዱስትሪን የበለጠ የሚደግፍ በመሆኑ በቀጣይ ከለጋሾች ድጋፍ ከተገኘ በድጋፉ እንደሚሰራ፣ ካልሆነ ግን መጪዎቹ ዓመታት በኢትዮጵያ መንግስት በጀት ተይዞለት እንዲጠናቀቅ ይደረጋል ብለዋል። ፕሮጀክቱ በአይነቱ ልዩና ግዙፍ እንደሆነ የተገለጸ ሲሆን ዘመናዊ የተረፈ ምርት አወጋገድ ልማት፣ የቤቶች ግንባታ፣ የቆዳ ኢንስቲትዩቶች፣ የኬሚካልና የጫማ ፋብሪካዎች፣ የመንገድ፣ አሁን በስራ ያሉትን የቆዳ ልማት ፋብሪካዎችን ጨምሮ በርካታ አገልግሎቶችን ያቀፈ ነው። ተጠናቆ ወደ ስራ ሲገባ ኢትዮጵያ በአፍሪካ በእንስሳት ሀብት ቀዳሚ የምትባልበትን ሀብት ወደ ተግባር በመቀየር ከዘርፉ በቂ ምርት ማምረት የሚቻልበት ምቹ ሁኔታን የሚፈጥር እንደሆነ ተገልጿል። ተከታዩ ዜና በጉለሌ ክፍለ ከተማ ሰሜን ማዘጋጃ አካባቢ በሚገኘው ላዛሪስት ተብሎ በሚጠራው ትምህርት ቤት ተማሪ የነበረውና ከትምህርት ቤት ሲወጣ ደራሽ ጎርፍ ከታላቅ ወንድሙ ነጥሎ የወሰደውን ሕፃን ይመለከታል። ሙሉውን ያድምጡት። በደራሽ ጎርፍ የተወሰደው ሕፃን አካል እስካሁን አልተገኘም። ሰኔ 1 ቀን 2014 ዓ.ም ከትምህርት ቤት ሲወጣ ደራሽ ጎርፍ ከታላቅ ወንድሙ ነጥሎ የወሰደው ሕፃን አካል እስካሁን አልተገኘም። ሕፃኑ ማርኮን ይድነቃቸው የ4 ዓመት ሕፃን ሲሆን ከወላጆቹ ጋር በቤት የሚያሳልፉበትን እድሜ ጨርሶ 4 ዓመት ስለሞላው ታላቅ ወንድሙ በሚማርበት በጉለሌ ክፍለ ከተማ ሰሜን ማዘጋጃ አካባቢ በሚገኘው ላዛሪስት ካቶሊክ ትምህርት ቤት በ2014 ዓመተ ምህረት መግባቱንና የኬጂ ተማሪ መሆኑን የትምህርት ቤቱ ምክትል ርዕሰ መምህር ለሪፖርተር ተናግረዋል። ምክትል ርዕሰ መምህሩ ስለተፈጠረው ሁኔታ እንደገለጹት በዕለቱ ማለትም ሰኔ 1 ቀን 2014 ዓመተ ምህረት ማርኮንና ታላቅ ወንድሙ ትምህርታቸውን ሲከታተሉ ውለው ከቀኑ 9 ሰዓት ከ45 ደቂቃ ላይ ወደ ቤታቸው ለመሄድ ከትምህርት ቤት ግቢ ወጥተዋል። በዕለቱ ከፍተኛ የሆነ ዝናብ ዘንቦ ስለነበር ከትምህርት ቤቱ መውጫ አጠገብ ያለው አስፋልት መንገድ በውሃ ተሞልቷል። ወንድማማቾቹ የመንገዱን ጠርዝ ይዘው ሲሄዱ ታላቅየው አዳልጦት ሲወድቅ አጠገቡ የነበረው ሕፃን ማርኮን ሚዛኑን ይስትና የከተማው መንገዶች ባለስልጣን ቆፍሮ ሳይዘጋው ክፍቱን ትቶት በነበረው የውሃ መውረጃ ቦይ ወይም ጉድጓድ ውስጥ ይወድቃል። በዚህ ጊዜ ከላይ ሞልቶ የሚፈሰው ውሃ ብዙም አቅም የሌለውን ሕፃን ማርኮንን ይዞት የውሃ መውረጃ ቱቦ ውስጥ እንደከተተው ሲቃ እየተናነቃቸው ምክትል ርዕሰ መምህሩ አስረድተዋል። በዕለቱ በአካባቢው ያሉ ወጣቶች ቱቦ ውስጥ ገብተው የተከተሉት ቢሆንም ሊያተርፉትና ሊያድኑት እንዳልቻሉ ገልጸው የጉለሌ ክፍለ ከተማ ፖሊስ አካላት፣ የአካባቢው ነዋሪዎች፣ የእሳትና ድንገተኛ አደጋ ስራ አመራር ኮሚሽን ሰራተኞች ጭምር ሕፃኑን ለማትረፍና ቆይቶም አካሉን ለማግኘት ያደረጉት ጥረት አለመሳካቱን ገልጸዋል። ሮጦ ያልጠገበና ለወላጆቹም ሆነ በቅርብ ለሚያውቁት የትምህርት ቤት ማህበረሰብ ሰቀቀን መሆኑን፣ ወላጅ ለሆነ ሁሉ ትልቅ ድንጋጤ የፈጠረ አሳዛኝ ክስተት መሆኑንም አክለዋል። ፍለጋው መቀጠሉንና እስከ አባ ሳሙኤል ድረስም ላለፉት 10 ቀናት እስከ ሰኔ 10 ቀን 2014 ዓመተ ምህረት ድረስ መቀጠሉን፣ ነገር ግን ከትምህርት ቤቱ በተወሰነ ርቀት ላይ የሚገኝ ብዙ ቆሻሻ አጠራቅሞ የያዘ ጉድጓድ የሆነና ውሃ ያቆረ ቦታ ስላለ የሚመለከተው የመንግስት አካል ትብብር አድርጎ እንዲቆፈር ቢያደርግ ምናልባት የሆነ ቦታ ላይ ተወትፎ ሊገኝ ይችላል የሚል ጥርጣሬ እንዳላቸውም ተናግረዋል። ወንዙ ቢቆፈር ያቆረው ውሃ ሊፈስ ስለሚችል በዚያውም በአካባቢው ላይ የሚፈጥረው ሽታ ሊጠፋ እንደሚችልም ጠቁመዋል። ወላጆች የልጃቸውን አካል አግኝተውና በክብር አሳርፈው እንዲረጋጉ ማድረግ ካልተቻለ እንኳን ለእነርሱ ቀርቶ የትምህርት ቤቱ ተማሪዎች ጥያቄና ስለ ሕፃኑ የሚነጋገሩት ጉዳይ ሁሉንም እረፍት የነሳና እጅግ አሰቃቂ መሆኑን አስረድተዋል። በትምህርት ቤቱ አካባቢ የሚገኙ ነዋሪዎች፣ ከተለያዩ አካባቢዎች የመጡ ወጣቶች፣ እናትና አባቶች ሰኔ 8 ቀን 2014 ዓመተ ምህረት ተሰባስበው የሻማ ማብራትና የጸሎት ፕሮግራም ማካሄዳቸውንና ፍለጋውም ሆነ ሀዘኑ መቀጠሉን ተናግረዋል።
ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን ሁሌም አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን፣ ለቪዲዮዎቻችን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።